ሰላም ዶክተር፣ እያደረግከው ስለምትገኘው አስተዋጽኦ ከልቤ ምስጋናዬን እያቀረብኩ ፈጣሪ ይባርክ እላለሁ። ወደ ጉዳይ ስገባ አንድ እህት አለችኝ። አብረን በምንኖርበት ቤት ውስጥ ቤተሰብ ከህፃንነቱ ጀምሮ ያሳደገው የእናታችን ወንድም አጎታችን አለ። እሷ ልጅ ስለሆነች እንደ ወንድሟ ብታየውም ነገሮች ግን እንደዛ ሊሆኑ አልቻሉም። አሁን ላይ የእሱ እድሜ 29 30 ይሆነዋል። ከ13 ዓመቷ ጀምሮ አሁን እስካለችበት እድሜ ማለትም 19 ድረስ እወድሻለሁ፣ መች ነው አብረን የምንተኛው እያለ እያስቸገራት ይገኛል። መፍትሄ ይሆናል ብላ የምታስበው ነገር ሁሉ risk እየበዛበት ፈራች። ከቤተሰባችን መካከል ልትነግረው የምትችለው ለአባቴ፣ ለእናቴና ለታላቅ ወንድሜ ነው። ለአባቴ ከነገረችው የልጁን ነፍስ ሊያጠፋና እንዲሁም ከእናቴ ጋርና ከእናቴ ዘመዶች ጋር ግጭት ይነሳል ብላ ፈራች። ለእናታችን ከነገረቻት ደግሞ ግፊት ስላለባት በድንጋጤ እናቷ እንዳታጣ ፈራች። ለወንድማችን ከነገረችው ደግሞ እሱም በንዴት ስሜት ተነሳስቶ ነፍስ እንዳያጠፋ በማሰብ እየፈራች እስካሁን ደርሳለች። እና ዶክተር፣ መፍትሄው ምን ሊሆን ይችላል ብለህ ታስባለህ? እባክህን እባክህን ዶክተር ተቸገርልኝ። ከዚህ ፊልም ከመሰለ ህይወት አውጣኝ። እባክህ እባክህ ዶክተር።
እህትሽ በጣም አጣብቂኝ ሁኔታ ላይ እንዳለች ምንም ጥያቄ የለውም። አብራ ቤት ውስጥ ያደገችው አጎቷ በ10ና በ11 ዓመት የሚበልጣት አብሯት ያደገ አጎቷ በሌላ ነገር ሲፈልጋት እና ከ13 ዓመት ጀምሮ እስከ 19 ዓመት 6 ዓመት አካባቢ በውጥረት ውስጥ ሲያቆያት በጣም በጣም ከባድ ነገር ነው። ግን በጣም ደግሞ የሚያስገርምና ግራ የሚል ነገር ነው። ምክንያቱም ለ6 ዓመት ታግሳ ነው ያሳለፈችው። እሱን እመለስበታለሁ፣ ያን ያህል ዓመት ታግሳ የመቆየቷን። ነገር ግን ይቺ ልጅ ያላትን ምርጫ ነው አሁን ላስቀምጥ እንፈልገው። አሁንም ደግመን ደግሜ ሁልጊዜ እንደምለው በምክንያታዊነት ነገሩን እንድንመለከተው ማለት ነው። ይቺ ልጅ አሁን 19 ዓመቷ ነው። በፊት 13 ዓመት እያለች ሁኔታውን የምታስተናግድበት ሁኔታና 14 ዓመት 15 ዓመት እያለ ሲቀጥል የተለያዩ ነው። ከዛ 18 ዓመት ከሞላት በኋላ mature ትሆናለች። Of course በ13 ዓመት እድሜዋ ላይ ከነበረችበት በበለጠ ሁኔታ የወንድና የሴትን ባህሪ ታውቃለች። ያላት የእድገት ሁኔታ ተለውጧል። ባህሪዋ ተለውጧል። በጾታ ላይ ያላት አመለካከት ተለውጧል። Sexually የምታስበው አመለካከቷ ተለውጧል። ለብዙ ነገር exposed ሆናለች እና የተለያየ ደረጃ ላይ ያለችው። ነገር ግን በዛ ተጽዕኖ ስላለች ደግሞ ያ ተጽዕኖ በአመለካከቷ ላይ ያለውን ጫና ልንክደው አንችልም። ስለዚህ ለውሳኔ አጣብቂኝ ነገር ውስጥ እንደሚከታት ምንም ጥያቄ የለውም። አሁን ምርጫዋ የቀረበው ምርጫ ግራ አጋብቷታል። ለምንድን ነው? ለአባቷ እንዳትናገር ወይም ለትልቅ ወንድም አላት ለነሱ እንዳትናገር physical ሊሆኑ ይችላሉ፣ ሊገሉት ይችላሉ፣ ሊያጠቁት ይችላሉ ብላ ፈራች። እሺ፣ ለእናቷ እንዳትናገር ደግሞ እናቷ የደም ግፊት ስላለባቸው በንዴት በድንጋጤ የወንድማቸው እንደዛ በማድረጉ፣ አጎቷ በእናቷ በኩል ስለሆነ በማድረጉ በድንጋጤ እንዳይጎዱባት ፈራች። ስለዚህ ምን ላርግ ነው ያላትን ምርጫ layout ላርገው። አንደኛው እስካሁን ድረስ በልጅነት አቅሟ ሁኔታውን በብልሃት ተቋቁማ ማለፏን በጣም በጣም አደንቃለሁ። ከ13 ዓመት ጀምሮ ተቋቁመዋለች፣ ልምድ አዳብራለች፣ በእድሜ በስላለች። አሁን እና ደግሞ እስካሁን ድረስ ግፊት እያደረገባት እየጠፋችበት ይሁን እያባበለች ይሁን በሆነ መልኩ ብቻ ዓላማውን እንዳይፈጽም አድርጋ አልፈዋለች። ስለዚህ አሁን በጣም በጣም የበሰለችበት የተሻለ የበሰለችበት ደረጃ ላይ ስላለች በብልሃት አሁንም ብታሳልፈው ጥሩ ነው ብዬ አስባለሁ። አጭር ጊዜ ስላላት ከኖረችበት 6 ዓመት ስቃይ አሁን 19 ዓመት ሆኗት ዩኒቨርሲቲ ልትገባ ትችላለች። ያለችበት ሁኔታ ባላቅም፣ ወይ ደግሞ ትንሽ ከቆየች ደግሞ አንድ 2 3 ዓመት በኋላ ትወጣለች ከዛ ቤት፣ ወይ ደግሞ እሱ ይወጣል። ለነገሩ እስከ 29ና 30 ዓመት ኖሮት ምን እንደሚሰራም እዛ ቤት ጥያቄ ይፈጥርብኛል። ለእንዲህ አይነት ነገር ራሱን ማጋለጡ አይገርምም። ምክንያቱም በዚህ እድሜው ራሱን ችሎ መውጣት ስላለበት ማለት ነው ከዛ ቤት። ስለዚህ already ከልጅነት ከእንጭጭነት አመለካከቷ ጀምሮ በዚህ ግፊት ውስጥ ተቋቁማ በብልሃትም ይሁን በጭንቀት በተለያየ መልኩ አልፈዋለች። ስለዚህ አሁንም እንደምንም ታግሳ ማለፍ ከቻለች፣ በተለይ ለሕይወቷ አደጋ የሚያደርስባት እስካልሆነ ድረስ ወይም ደግሞ በጉልበት አንድ ነገር እስካላረጋት ድረስ እንድታሳልፈው አንዱ ምርጫ እሱ ነው። ነገር ግን እሱን ማድረግ ካልፈለገች አጎቷን፣ ይሄን የሚያስቸግራት አጎቷን እፈልግሃለሁ ብላ ኮስተር ብላ ከዚህ በፊት አርጋ በማታውቀው መልኩ ላነጋግርህ እፈልጋለሁ ብላ ቁጭ አድርጋ በአንቺ እገዛ በሌላ ሰው እገዛ አርጋ listen፣ አንተ የምትጠይቀኝን ይኸው ለ6 ዓመት ስጠይቀኝ ነበር፣ ለ6 ዓመት ይሻላልኩም። አሁንም ቢሆን ፈቃደኛ አይደለሁም። አጎቴ ነህ አንደኛ፣ ሁለተኛ ደግሞ የኔ principle አይፈቅድልኝም። ይሄን ነገር እንድታቆም እፈልጋለሁ። ካላቆምክ ግን፣ አሁኑኑ ካላቆምክ ለቤተሰቦቼ እንደምነግራቸው ልነግርህ እፈልጋለሁ። ለአባቴ እነግረዋለሁ፣ ለታላቅ ወንድሜ እነግረዋለሁ፣ ለእህትህ which is ለእናቴ እነግራታለሁ ብላ የግድ ታደርገዋለች ማለት ነው። ግን ትንገረው፣ ምናልባት ያን ፈርቶ ያቆማል ብዬ አስባለሁ። ይሄንን አርጋ ካላቆመ ወይም ደግሞ ይሄ ነገር ማድረግ ካልፈለገች ዝምድናው በእናቷ በኩል ስለሆነ ለአባቷ ከመንገር I think መናገር ያለባት ለእናቷ ነው ብዬ አስባለሁ። I know የደም ግፊት አለባቸው ምናምን የሚል ነገር አለ። ለእሳቸው መናገር አልፈልግምም፣ ደም ግፊት አለባት ብያለሁኝ። ስለዚህ መጥፎ እንድትሆን አልፈልግም ብላ መናገር ካልፈለገች ያላት የመጨረሻው አራተኛ ምርጫዋ ለአጎቷ ግፊት፣ ለአጎቷ pressure ራሷን በመስጠት ህይወቷን ማበላሸት ነው። እነዚህ አራት ምርጫዎች ነው ያሏት። ሌላ ምርጫ የላትም። Unless ጠፍቼ ከዚህ ቤት እጠፋለሁ ብላ ካልሄደች በስተቀር እንደ ምርጫ አላስቀመጥኩትም። እሱ ምርጫ ውስጥ መግባት አለበት ብዬ ስለማላስብ እንግዲህ እንደዚህ አይነት ምርጫዎቿን ካስቀመጠች በኋላ የትኛው ይጠቅመኛል ብላ በአንቺ እገዛ ያንን ምርጫዋን መውሰድ ትችላለች ብዬ አስባለሁ። እኔ አሁን እኔ በሆነ ይሄን የምወስነው ምናልባት የማደርገው it's okay፣ አሁን ከአንድ ዓመት በኋላ ትምህርት ቤት እገባለሁ፣ እንለያያለን ወይ እሱ ይወጣ ይችላል ብዬ በብልሃት እንዳሳለፍኩት ለማሳለፍ ሞክራለሁኝ። ያም ማያስኬደኝ ከሆነ ግን ለአንድ ሰው መንገር አለብኝ ብዬ አስባለሁኝ። ያ እንድታደርግ ነው። በነገራችን ላይ ይሄን አጎቷን በእነዚህ መልኩ በእነዚህ በጠቀስኳቸው በአንዱ ወይም በሌላ መንገድ ሞግታ ካላስቆመችው፣ challenge አድርጋ ካላስቆመችው በስተቀር ነገ መታወቁ አይቀርም። አሁን ፍርሃቷ ምንድን ነው? ከታወቀ አባቴ ካወቀ ይገለዋል፣ ወንድሜ ካወቀ ይገለዋል፣ እህቴ ካወቀች፣ እናቴ ካወቀች ትሞትብኛለች፣ ወይ እሱ ይገደላል ወይ እሷ ትሞትብኛለች፣ ቤተሰብ ይበጠበጣል። አባቴ ሲያውቅ የእናቴ ቤተሰብ ሊነሳ ይችላል። ለምን ወንድማችን ተነካ ሊሉ ይችላሉ። ስለዚህ ችግር ይፈጠራል ነው። ችግር መፈጠሩ እንደሆነ አይቀርም። ወይ እሷ ላይ ችግር ይፈጠራል፣ ወይ ደግሞ መጨረሻ ላይ መታወቁ አይቀርም። ገፍቶ ከመጣና ወይ እሷ አሳልፋ ከሰጠችው ራሷን፣ ወይ ገፍቶ ከመጣና physical ከሆነ አስገድዶ አንድ ነገር ካደረገ ያ ነገር መታወቁ አይቀርም። ያን ጊዜ የፈራችው ያው ነገር ይከናወናል። ሁለት ነገር ይሆናል ማለት ነው። እሷም ትጎዳለች፣ ነገር ይበላሻል፣ እንደገና ደግሞ የቤተሰብ ጭቅጭቅ ይነሳል። የሚሞትም ካለ እንግዲህ በደም ግፊት የሚሆን አይመስለኝም፣ ግን መሆኑ አይቀርም። ስለዚህ የማይቀረውን ነገር እሷም ተጎድታ ከምታስተናግድ ለእህትሽ አብረሻት ቆመሽ እንድታረግ ማነሳት ያለብሽ ነው። ብትን አድርጋችሁ ተመልከቷቸው እነዚህ ነገሮች እና ምን ማድረግ እንዳለባችሁ ተመልከቱ። ግን በጣም ላደንቃት እፈልጋለሁ እህትሽን። በዚህ በጣም ብዙዎችን ከእንዲህ አይነት ግፊት ውስጥ ለማውጣት የሚያስችል ብቃት እንዳዳበረች እና ያ ብስለት እንዳላት ግን ለማስታወስ እፈልጋለሁ። በጣም የምትደነቅ ጎበዝ ጎበዝ ልጅ ነች። በዚህ እድሜዋ በ13 ዓመት በ14 ዓመት እድሜዋ ላይ እንደዚህ አይነት ግፊትን ተቋቁማ እንደምንም ብላ አልፋ ያለፈችበትን ሁሉ መከራ አልፋ እዚህ መብቃቷ በጣም የሚያስገርም ብቃት እንዳላት ላስታውስ እፈልጋለሁ። ትችላለች ብዬ አስባለሁ። የቀረውን ነገር ለማስተካከል ስለተከታተላችሁ አመሰግናለሁ። Screen ኣችሁ ላይ የምታዩት አድራሻ አጭር ቪዲዮዎች በቤታችሁ በስልክ ቀርጻችሁ ጥያቄያችሁን ከላካችሁልን በዚህ መልኩ መልስ እሰጣለሁኝ። ስለተመለከታችሁ አመሰግናለሁ። በሌላ ፕሮግራም እንገናኛለን።